እሺ፣ በዚህ ቪዲዮ የኢትዮጵያ አየር መንገድ application ን አጠቃቀም ነው የምናየው። እንግዲህ ይሄ ነገር ለምን ያገለግለናል? የአገር ውስጥም ይሁን የውጭ በረራ ሲኖረን አስቀድመን ትኬት መቁረጥ ይኖርብናልና ይሄን ነገር ካለንበት ቦታ ሆነን እንዴት ነው ማከናወን የምንችለው application ኑን በመጠቀም የሚለውን ነው የምናየው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምንድን ነው የሚጠቅማችሁ? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎችን ስንለቅ ይሄ የቴክኖሎጂው አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምንድን ነው የምናደርገው? እቺ የኢትዮጵያ አየር መንገድ application ከ Play Store ላይ ወይም ከ App Store ላይ ማውረድ አለብን። የአንድሮይድ ተጠቃሚዎች ከ Play Store ላይ፣ የአይፎን ወይም አፕል ተጠቃሚዎች ደግሞ ከ App Store ላይ ነው የምታወርዱት። ይሄ ያው የትኛውንም application የምታወርዱትን procedure ተከትላችሁ ስለምታወርዱት ቀላል ስለሆነ አልፌዋለሁ። እኔ አሁን ቀጥታ application ኑን በመክፈት ወደ አጠቃቀሙ ነው የምገባው ማለት ነው። So እከፍተዋለሁ። ስከፍተው እንግዲህ እንደዚህ ያለ interface ነው የሚያመጣው። እዚህ ጋር ምን አለ? ከታች በኩል home የሚል አለ፣ book የሚል አለ፣ my trip የሚል አለ፣ check-in የሚል አለ። እኛ እንግዲህ አላማችን ትኬት መቁረጥ ስለሆነ book የሚለውን ነው የምንነካው። ይሄን book የሚለውን ስንነካው ይሄንን ነገር ነው የሚያመጣው። አያችሁ፣ እዚህ ጋር book የሚለውን ስንጫን ይሄን ያመጣል። ምንድነው እዚህ ጋር ከላይ በኩል ስናይ one way የሚል አለ፣ ለመሄድ ብቻ፣ round trip የሚል አለ፣ ደርሶ መልስ፣ multi city የሚል አለ። አንድ ከተማ ላይ አርፎ እንደገና ወደ ሌላ ከተማ የሚሄድ ከሆነ multi city ይሆናል ማለት ነው። ስለዚህ እኛ አሁን ለ simplicity ወይም ደግሞ ለዚህ ቪዲዮ ለቀረጻው ብቻ ስለሆነ የምንፈልገው one way የሚለውን እንምረጥ። One way የሚለውን ስንመርጥ from የሚል አለ፣ እዚህ ጋር to የሚል አለ። ከየት ወደ የት ማለት ነው። እኔ አሁን እስኪ ለምሳሌ ከአዲስ አበባ አዲስ ብዬ ልጻፍ። አዲስ ምናምን ብዬ ስጽፍ ይኸው አዲስ አበባ ይላል። እሱን እመርጣለሁ ማለት ነው። ከዛ to የሚለው ጋር ደግሞ ዝም ብዬ ድሬዳዋ ልበለው። ድሬዳዋ ድሬ ምናምን ብዬ ስጽፍ ይኸው ድሬዳዋ የሚል መጣ ከታች። እሱን select አደርጋለሁ። ከዛ እዚህ ጋር departure date የሚል አለ። Departure date ማለት የመነሻ ቀን ማለት ነው። ስለዚህ እሱን select አደረግና እንደዚህ እሞላለሁ ማለት ነው። መቼ ነው የሚሄደው? ስለዚህ ለምሳሌ በ25 ካልኩኝ 25 የምትለዋን select አደርጋለሁ። ደርሶ መልስ መርጠን ከነበረ ግን መመለሻ ቀንንም እንመርጣለን። እዚሁ ጋር ያስመርጠናል። የመመለሻ ቀንም እንመርጣለን። ደርሶ መልስ ከሆነ የቆረጥነው ትኬቱ። እኛ አሁን one way ብቻ ስለሆነ፣ ለመሄድ ብቻ ስለሆነ 25 የምትለዋን select አደረግና ቀኑን ማለት ነው፣ July 25 ወይም ሐምሌ 25 ማለት ነው። ወደ አማርኛ ሲተረጎም በፈረንጆች አቆጣጠር ማለት ነው። So ሐምሌ 25 ላይ እናደርገውና continue እንላለን። ይሄ በፈረንጅ አቆጣጠር ነው፣ ልብ ማለት ያለባችሁ። ወደ ኢትዮጵያ መቀየር አለበት ቀኑን፣ ወይም በፈረንጅ ነው መቁጠር ያለባችሁ። System ኡ የሚሰራው እንደምታዩት ይኸው ለምሳሌ July 25 2025 ነው የሚለው። ስለዚህ የአየር መንገዱ የሚሰራው በፈረንጅ አቆጣጠር ስለሆነ የኢትዮጵያ አቆጣጠር እንዳትቆጥሩ፣ ያሳስታችኋል። እሱን እናደርጋለን። ቀኑን መረጥኩኝ። ከዛ one passenger economy የሚል አለ። እሱን እጫነዋለሁ። እሱ ሲጫን እዚህ ጋር class ኦች አሉ። እንግዲህ business economic class የሚባል አለ፣ business class የሚባል አለ፣ both የሚል አለ። እኛ እንግዲህ እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ ኢኮኖሚ ልበለውና ለማሳየት ስለሆነ፣ ኢኮኖሚ ማለት economical ነው፣ ዋጋው ይቀንሳል ነው። ይሄ ቢዝነስ የሚባለው ትንሽ status ኣቸው ከፍ ላለ ሰዎች ከፈለጉ የ business class ን ዋጋ ጨምረው እንትን ይላሉ። ሁለቱንም እጠቀማለሁ አይነት እንትን approach ከሆነ የምትከተሉት both የሚለውን መምረጥ ትችላላችሁ። Anyway እኔ ኢኮኖሚ ላድርገውና እንቀጥል። እሺ፣ select the number of passengers የሚል አለ እዚህ ጋር። የተጓዦቹን ቁጥር ብዛታቸውን ምረጥ ይለኛል። Adult የሚል አለ። Adult የሚባለው በአየር መንገዱ ሕግ 12 ዓመትና ከዛ በላይ የሆነው ሰው ጎልማሳ ወይም adult ይባላል ማለት ነው። Child የሚባለው ከ2 ዓመት እስከ 11 ዓመት ያለው የሆነው ሰው child ወይም ህፃን ይባላል። Infant የሚል አለ እዚህ ጋር። እሱ ደግሞ infant ማለት ጨቅላ ህፃን ማለት ነው። ከተወለደ እስከ 24 23 ወር ብቻ የሆነው ልጅ ከሆነ፣ ከ23 ወር በታች ከሆነው ልጁ ምን ይባላል? ጨቅላ ህፃን ይባላል ማለት ነው። ስለዚህ ይሄንንም ብዛታቸውን ጨቅላ ህፃን ስንት አሉ፣ ህፃን ስንት አለ፣ ጎልማሶች ደግሞ ስንት ናቸው የሚጓዙት የሚለውን እዚህ ጋር መርጠን ቁጥራቸውን አንድ ከሆነ አንድ፣ ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት፣ አራት ከሆነ አራት ብለን መርጠን continue እንላለን ማለት ነው። ስለዚህ እኔ አሁን ለእናንተ ለማሳየት ስለሆነ አንድ ልበለውና adult፣ ይሄ ህፃን የለም ጨቅላም ህፃን የለም ብዬ ዝም ብዬ confirm እላለሁ ማለት ነው። Okay፣ ከዛም በኋላ፣ sorry፣ ቆይ እስቲ። Okay፣ እዚህ ጋር ምን ይለኛል? Search flights የሚል ነገር ይመጣል። እሱን እጫናለሁ። Okay, sorry ቤተሰቦች፣ ትንሽ ጉንፋን ይዞኛል ሰሞኑን። ለድምፅ ጥራትና ለአንዳንድ disturbance ይቅርታ። እዚህ ጋር ምንድነው discounted fare is available if ይላል። ምንድነው የመኖሪያችሁ የት ነው ነው። ይሄ ለምሳሌ የኢትዮጵያ ነዋሪዎች ናችሁ ወይ? ፓስፖርት መታወቂያ ምናምን አላችሁ ወይ? አለን ከሆነ አዎ select ታደርጋላችሁ። ይሄ ደግሞ international ሰነድ ነው ወይ ያላችሁ፣ ዓለም አቀፍ ፓስፖርት ነው ወይ ያላችሁ ከሆነ፣ ዓለም አቀፍ ኢትዮጵያዊ ካልሆናችሁ እንደማለት ነው፣ ወይም ኢትዮጵያ ውስጥ ነዋሪ ካልሆናችሁ እሱን ትመርጣላችሁ። ምንም ሰነድ የለኝም ካላችሁ ደግሞ ይሄ የመጨረሻውን ትመርጣላችሁ። So እኛ የኢትዮጵያ ነዋሪ ነን በሚለው እንሄድና continue የሚለውን እንጫናለን ማለት ነው። እሱን ስንጫን የበረራ ሰዓቶችን ያስመርጠናል። ለምሳሌ እዚህ ጋር ይሄ አለ፣ ይሄ እዚህ ጋር አለ፣ እንደዚህ ደግሞ okay፣ ሁለት ብቻ ናቸው የበረራ ሰዓቶች። ምንድነው ይሄ two flights are available፣ ይሄና ይሄ ማለት ነው። Okay፣ ይሄ ዝም ብዬ እኔ እስከ 18 የሚለውን የላይኛውን ልምረጠው። እዛ እዚህ ጋር detail የክፍያ ሁኔታውን ምናምን ያመጣል። 8274 ይላል። Okay፣ select ልበለው። እሺ፣ እሱን መረጥኩኝ። Confirm ይለኛል እዚህ ጋር ከታች። እሱን confirm የሚለውን እነካለው። ከዛ እዚህ ጋር የ passenger ኡን detail እንዳስገባ ይጠይቀኛል። Passenger details ይላል። እዚህ ጋር እንደምታዩት የብሩ መጠን አጠቃላይ እዚህ ጋር ተቀምጧል። Scan ም ማድረግ ትችላላችሁ። ፓስፖርት ካላችሁ ፓስፖርቱን scan አድርጉት ይላል። Scan ማለት ፎቶ ታነሱትና መጀመሪያ ከዛ፣ no፣ ፎቶ ማንሳት ሳይሆን just ይሄን ስትጫኑት ፎቶ እንድታነሱት ይጠይቃችኋል። Scan ለማድረግ መታወቂያ ማን ነው ፓስፖርታችሁን scan ማድረግ ትችላላችሁ። እነዚህ ስማችሁ፣ ይሄ የትውልድ ዘመን ያለበትን ቦታ ማለት ነው። እሱን scan ማድረግ ይቻላል። እኛ ግን አሁን በመሙላት እንሂድ። ቀጥታ እዚሁ እንሞላዋለን። ምንድነው የምናደርገው? እዚህ ጋር ነው የምንሞላው።
Title የሚለው ጋር ለምሳሌ አለሙ ከበደ ልበለው ዝም ብዬ፣ አለሙ ከበደ የኔ ስም ማለት ነው ከነአባቴ። የአያቴን ስም ደግሞ let's say ያሬድ ልበለው ዝም ብዬ። ከዛ ይሄ አለሙ ከበደ ያሬድ የተወለደበትን ቀን እና ዓመተ ምህረት እንዳስገባ ይጠይቀኛል። ይሄን ነገር የምትሞሉት በነገራችን ላይ ዝም ብላችሁ random ሳይሆን ከመታወቂያችሁ ላይ ወይም ከፓስፖርታችሁ ላይ ነው። ምንም ፊደልም ምንም ማዛባት የለባችሁም። ወሩንም ዓመተ ምህረቱንም ስንሞላ እዛ ላይ ያለውን ነው። ያለበለዚያ ትንሽ አስቸጋሪ ሊሆን ይችላል። እሺ፣ so date of birth የሚለውን እዚህ ጋር እንመርጣለን ማለት ነው። ይኸው እዚህ ጋር ዓመተ ምህረት እናስገባለን፣ እዚህ ጋር ወር እናስገባለን፣ እዚህ ጋር የትውልድ ቀን እናስገባለን። እሺ፣ አሁን እኔ ዝም ብዬ እንደዚህ ይሄ scroll ስታደርጉት እንደዚህ ያያችሁት፣ እንደዚህ scroll scroll ስታደርጉት እንደዚህ ዓመተ ምህረት ያስመርጣችኋል ማለት ነው። ዝም ብዬ እኔ 1984 ልበለው፣ July፣ okay፣ June May ልበለው፣ የተወለድኩበትን ቀን maybe 11 ልበለው፣ ምን May 11 ማለት ነው። Okay፣ ይህን ካረኩ በኋላ done የምትለዋን እችን ጫናለሁ። እሺ፣ ከዛ እዚህ ጋር ጾታ ምረጥ ይለኛል። Male እለዋለሁ። እዚህ ጋር ደግሞ ኢሜይል እንዳስገባ ይጠይቀኛል። ለምሳሌ አለሙ ምሳሌ ነው፣ ትክክለኛ ነገር አይደለም ይሄ ነገር ምናምን ብዬ ልሙላ፣ ኢሜይል አስገባው ማለት ነው። Okay፣ ከዛ ስልክ ቁጥር እንዳስገባ ይጠይቀኛል። መጀመሪያ ያው የኢትዮጵያ ኮድ ስለሚያስፈልግ ኢትዮጵያ ምናምን ብዬ ስጽፍ የኢትዮጵያን ኮድ ይሄን ያመጣልኛል። Okay፣ እሱን select አደርጋለሁ። ከዛ እዚህ ጋር ስልክ ቁጥሩን እሞላለሁ ማለት ነው። ኮዱን አመጣሁት። ከዛ ስልክ ቁጥር 09 10 ምናምን ምናምን እንደዚህ እንደዚህ ብለን የሆነ ነገር የራሳችንን ስልክ ቁጥር እንሞላለን ማለት ነው። Okay፣ ስልኩን ከሞላን በኋላ special service ምናምን የሚሉ ነገሮች አሉ። ምን ማለት ነው ይሄ? ለምሳሌ ይሄንን አሁን የተጠቀምኩበትን መረጃ ወደፊት ልጠቀመው ወይ ነው እያለኝ ያለው። Okay፣ አስፈላጊ ነው ተጠቀመው ብለን ካሰብን እችን tick እናደርጋለን። አይ አያስፈልግም ካልን ደግሞ ይሄኛውን፣ ይሄ ደግሞ ምንድነው ሜሴጆች ልጻፍልህ ወይ ማለት notify ላድርግህ ወይ መረጃዎች ሲኖሩ ላሳውቅህ ወይ ነው። እሱንም ከፈለግን tick እናደርግና እንደዚህ እንቀጥላለን ማለት ነው። Okay፣ እዚህ ጋር እንግዲህ ምን አይነት ነገሮች ይመጣሉ? ይሄ continue to payment የሚል አለ ታች። እዚህ ጋር ቺ continue to payment የምትላለች buy የሚለው አለ። እስቲ buy የሚለውን እንጫንና okay፣ buy የሚለውን ስንጫን ወንበር reserve እንድናደርግ ይጠይቀናል። ያው እንትን ነው፣ ግዴታ አይደለም። ዝም ብለን continue ብለን መሄድ እንችላለን። ግን ወንበር መምረጥ ከፈለግን እና መያዝ ከፈለግን ወንበር reserve የምትለዋን እንጫናለን። ይችን okay፣ እሷን ስጫን እንደዚህ ያለ ነገር ይመጣል። ይሄንን እንደዚህ ወደ ላይ እንዲህ ሳረገው ይኸውላችሁ የወንበሮቹ ብዛትና የተያዙት አልተያዙት ይመጣል። አሁን እነዚህ እንትን ያሉት የጠቆሩት የተያዙ ናቸው። ነጭ ነጩ ደግሞ አልተያዘም። ስለዚህ ዝም ብዬ እኔ ለምሳሌ ያልተያዘው ይሄን 15 L የሚለውን እሱን ልጫነው። እሱን ዳር ላይ ነው የምፈልገው ካልኩኝ ለምሳሌ እሱን ተጫንኩኝ። ከዛ save seat የሚለውን እችን ከታች save አደርጋለሁ ማለት ነው። የወንበር ያዝኩት ማለት reserve አደረኩት።
Okay፣ ከዛ preferred seat selection ምናምን terms and condition የሚል አለ። ይሄኛው ማለት ነው። እሱን tick አረግና ይሄ እንደዚህ ማለት እንደዚህ tick አረግና save seat እለዋለሁ። ከዛ እዚህ ጋር continue to payment የሚል ይመጣል። እሱን እጫናለሁ። Okay፣ አሁን እዚህ ጋር የክፍያ አማራጮችን ያመጣልኛል። ዓለም አቀፍ በረራ ከሆነ እንግዲህ እነዚህ እነ Visa card ምናምን ያስፈልጉናል። እነ Discover ምናምን የሚባሉ Mastercard። እኛ እንግዲህ ይሄ አሁን እየሰራን ያለነው የሀገር ውስጥ በረራ ስለሆነ ለምሳሌ የኢትዮጵያ ንግድ ባንክን application ልምረጥ፣ በዛ ነው የምከፍለው ብዬ በኢትዮጵያ ንግድ ባንክ ነው የምከፍለው። በ application ኑም ሊሆን ይችላል፣ በባንክ ቀጥታ ባንክ ሄጄ ሊሆን ይችላል። So የኢትዮጵያ ንግድ ባንክ መረጥኩ። አሁን እዚህ ጋር እንግዲህ detail መረጃዎች አሉ። I agree እላለሁ ማለት ነው። በነገራችን ላይ agree ከማለቴ በፊት እዚህ ጋር receipt የምንፈልግ ከሆነ፣ እዚሁ ልክ እንደከፈለ receipt የምንፈልግ ከሆነ፣ ለምንድን ነው ይሄ የሚረዳን? አንዳንድ ጊዜ በመስሪያ ቤት በኩል ከሆነ የምንሄደው ለማወራረድ TIN number ምናምን ሊያስፈልገን ይችላል እና እዚህ ጋር TIN number እናስገባለን። እዚህ ጋር ደግሞ company ውን ስሙን እናስገባለን። እንደዛ አድርገን confirm booking የሚለውን ተጭነን ልናደርግ እንችላለን። ይሄን የማንፈልግ ከሆነ ደግሞ ይሄንን መልሰን off እናደርገውና I agree ብለን ካለው ከላይ ባለው ነገር ተስማምቻለሁ እንደማለት ነው። እሷን እንጫንና confirm booking የሚለውን እንጫናለን ማለት ነው። ኢንተርኔት እሺ ከፍቷል። እንግዲህ ምንድነው ያመጣልን? ይሄ እቺ ኮድ አመጣ። አያችሁ፣ እቺ code booking reference ነች፣ refer የምትደረግባት እኛ book ስለማድረጋችን ማለት ነው። እችን ኮፒ፣ እቺ ምልክት እዚህ ጋር ኮፒ ነች፣ በነገራችን ላይ ኮፒ ነች። እሷን ተጫኗት። እሷን ጫን ስንላት አያችሁ እዚህ ጋር copy PNR የሚል እንትን ይመጣልና ኮፒ አደረግን ማለት ነው። እሱ አሁን ይሄን ኮፒ አድርገን የት ነው የምንሄደው? ከፈለግን ባንክ ቤት እንሄዳለን። ባንክ ቤት ሄደን እችን ኮድ እንሰጣቸዋለን። ከዛ ከፍለው ደረሰኝ ይሰጡናል ማለት ነው። አይ ስልኬ ላይ ነው እዚሁ ነው የምከፍለው ካልኩ ደግሞ እዚህ የኢትዮጵያ ንግድ ባንክ application ላይ፣ ትንሽ አሁን application ኑ የሆነ ችግር ስላለበት ስለማይከፍትልኝ እሱን አላሳያችሁም። ግን ትከፍቱትና ትራንስፖርት የሚል አለ። እሱን ስትነኩ የኢትዮጵያ አየር መንገድ የሚል ይመጣል። የኢትዮጵያ አየር መንገድ የምትለዋን ስትጫኑ እቺ አሁን ኮፒ ያደረጋችኋትን ኮድ እንድታስገቡ ይጠይቃችኋል። ልክ እሷን ስታስገቡ የብሩን መጠን ምናምን ሁሉ ነገር detail ኡን ይነግራችኋል። Okay ትሉታላችሁ። ከ account ኣችሁ ላይ ይቀንሳል። ከዛ አየር መንገዱ በኢሜይላችሁ በኩል ደረሰኝ ይልክላችኋል። ቅድም ባስገባነው ኢሜይል ማለት ነው። ከዛ ያንን email download አድርገን ይዘን መሄድ እንችላለን፣ ወይ ዝም ብለንም መሄድ እንችላለን። ኮዱ ስላለን ምንም ችግር የለውም፣ ደረሰኙ ኢሜይላችን ላይ ስላለ። ስለዚህ በጥቅሉ ይሄ ነው ውድ ቤተሰቦች። እንግዲህ ቅር ያላችሁ ነገር ካለ comment ላይ ጻፉልኝ። እንደዚህ ያሉ ነገሮች ለመስራት እንግዲህ ሞራል እንዲሆነን follow፣ subscribe ማድረጉን እንዳትረሱ። እዚች ጋር ጫን ብላችሁ screen ኑ ላይ ጫን ትሉና እዚህ ቪዲዮ screen ላይ send send የሚል ይመጣል። ጫን ብላ long press ስታደርጉት ማለት ነው። ጫን ብላችሁ ስትይዙት screen ኑን send send የሚል ይመጣል። እሱን send send አድርጉልን። እንዳለ send send የሚሉትን ወደታች እንዲህ send ነካ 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 እያደረጋችኋቸው ጨርሷቸው። እዚህ ጋር ደግሞ repost የምትል ቀስት ትመጣለች። እዚህ ጋር ቀስቷን ስትጫኑ repost የሚል እዚህ ጋር ይመጣል። ቀስቷን እዚህ ጋር ያለችውን ተጫኑና እዚህ ጋር ቢጫ repost የሚለውን ንኩት። እንደዛ በማድረግ ስትተባበሩን ሌሎች ሌሎች መረጃዎችንም እንደዚሁ ለመስራት ሞራል ይሆነናል። እንግዲህ ውድ ቤተሰቦች የዛሬው ይሄ ነው። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።